ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው ቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የዳሌ መገጣጠሚያ ችግሮች ላይ ትኩረት አድርገን የምንወያይ ይሆናል። ለመሆኑ የዳሌ አጥንት አሰራሩ ምን ይመስላል? የዳሌ አጥንት ስብራት በምን መልኩ ወይም በምን ሁኔታዎች ሊከሰት ይችላል? ይሄ ሲከሰት ምን አይነት የጤና ችግሮችን ያስከትላል? የሚሉና ለዚህ ደግሞ ምን አይነት መፍትሄ ሊሰጠው ይገባል የሚለውን የምናነሳ ይሆናል። ከዚሁ ጋር በተገናኘ ምላሽ እንዲሰጡን እንግዳ ጋብዘናል። ስቱዲያችን እንኳን ደህና መጡ ብያለሁኝ።
እንኳን ደህና ቆያችሁ።
ዶክተር ሳሙኤል ኃይሉ ይባላሉ። የአጥንት ሕክምና ስፔሻሊስትና የመገጣጠሚያ ቅየራና ከፍተኛ አጥንት አደጋዎች ስፔሻሊስት ናቸው። የዳሌ መገጣጠሚያ እንደው ተፈጥሮ አሰራር ማየት ጠቃሚ ነው ብዬ አምናለሁኝ። ወደ ችግሮቹ ከመግባት በፊት እኔው ከእሱ እንነሳ።
እሺ፣ ስለተሰጠኝ እድልና ስለጋበዛችሁኝ አመሰግናለሁ። ዳሌ መገጣጠሚያ በተፈጥሮው ማቀፊያና ኳስ ያለው፣ በእንግሊዝኛው ball and socket ከምንላቸው መገጣጠሚያዎች ውስጥ አንዱ ነው። ስራውም ከላይኛው የሰውነታችን ክፍል ክብደትን ወደ ታችኛው የሰውነታችን ወይም ወደ እግራችን እንዲያስተላልፍና ዋናውን እንቅስቃሴያችን፣ የሰውነታችን እንቅስቃሴ እንድናካሄድ የሚረዳን ዳሌ መገጣጠሚያ ወይም ደግሞ hip joint የምንለው ነው ማለት ነው።
ስለዚህ ቀደም ሲል ኳስና ተቀባይ እንዳለው ገልጸውልናል። ስለዚህ ብዙ አካሎች አሉት ማለት ነው ስራውን ለመስራት።
እውነት ነው። አዎ። ዳሌ ስንል በአጥንት ሕክምና የሚያካትታቸው የአጥንት አካሎች ዳሌ ገንዳ የምንለው፣ ይሄ pelvis ወይንም ደግሞ ዳሌ ገንዳ የምንለው አለ። የዳሌ ማቀፊያ ሶኬቱ ማለት ነው። ይሄ acetabulum በእንግሊዝኛው እንለዋለን። ከዛ ጭንቅላቷ አለች። የዳሌ ጭንቅላት የምንለው ይሄ አለ። Then አንገት አለ፣ የዳሌ አንገት ወይም ደግሞ femur neck በእንግሊዝኛው የምንለው። ከዛ trochanteric እና subtrochanteric region የምንለው አለ። ዳሌ ስንል እነዚህን አካላቶች ያጠቃልላል ማለት ነው። የዳሌ አጥንት ስንል እነዚህን ያጠቃልላል።
በጣም ጥሩ። የዳሌ አጥንት ችግሮች ስንል ምን ምንን ያካትታል? ምናልባት ስብራትን ምናልባት እንደ ቅድሚያ ማንሳት የምንችል ከሆነ እሱን እኔ እስኪ።
በተለመደ መልኩ ወይንም ደግሞ commonly የምናያቸው የዳሌ መገጣጠሚያ ችግሮች አንደኛውና ትልቁን ድርሻ በተለይ እኛ ሀገር የሚወስደው ስብራቶች ናቸው። እዛ አካባቢ የሚከሰቱ ቅድም የጠቀስኳቸው አካሎች የትኛውም ቦታ ሊሰበር ይችላል። ከዛ በተረፈ የዳሌ ጭንቅላት መበስበስ፣ የዳሌ አንጓ ብግነት የምንለው ወይም osteoarthritis የምንለው አንጓው ከጊዜ ሂደት ከተበላ በኋላ የሚመጣ፣ ከዛ በተረፈ ደግሞ ኢንፌክሽኖች፣ በተለያየ ምክንያት የሚመጡ የተለያዩ እጢዎች፣ እዛ አካባቢ የሚከሰቱ እጢዎች፣ inflammatory arthritis የምንላቸው የተለያዩ የሰውነት መገጣጠሚያዎችን ሊያጠቁ ከሚችሉ arthritis ከምንላቸው በ inflammation ሞላ ሰውነትን ከሚያጠቁ ችግሮች አንደኛው ዳሌን ሊያጠቃ ይችላል። በአብዛኛው ግን ከአደጋ ጋር በተያያዘ መልኩ የሚመጡ የተለያዩ ነገሮች ዳሌ መገጣጠሚያ ሊያጠቁ ይችላሉ ማለት ነው።
መልካም። እንደው የአደጋ ነገር ከተነሳ ያው በሀገራችን በስፋት ከሚስተዋሉ አደጋዎች አንደኛው የመኪና አደጋ ይመስለኛል። ምናልባት የመኪና አደጋ ጋር ተያይዞ የዳሌ አጥንት ላይ፣ የዳሌ መገጣጠሚያ አካባቢ እንደው ጉዳቶች ሊደርሱ ይችላሉ ወይ? ምንስ ነው የሚሆኑት እንደዚህ አይነት አደጋ ሲደርስ የሚለው ማየት ጥሩ ይመስለኛል።
ዳሌ አካባቢ የሚከሰቱ ስብራቶች በሁለት ልናያቸው እንችላለን። አንደኛው በከፍተኛ አደጋ ወይም ደግሞ የመኪና አደጋ፣ ከፍ ካለ ቦታ በመውደቅ፣ በተለያዩ መሰል ችግሮች ሊከሰቱ የሚችለው የዳሌ አካባቢ ስብራቶች አሉ። ሁለተኛው ደግሞ መሬት ላይ በምንንቀሳቀስበት ሰዓት እድሜያቸው ከፍ ወይም ጠና ባሉ ሰዎች ላይ አጥንት መሳሳትን ተከትሎ የሚከሰቱ የዳሌ አጥንት ስብራቶች አሉ። በሁለቱ እናያቸዋለን ማለት ነው ለየት አድርገን። የከፍተኛ አደጋን ተከስቶ የሚከሰቱ ስብራቶች ቅድም ያልኳቸው ማንኛውንም ቦታ ሊያጠቃ ይችላል እና በአጥንት ሕክምና ውስብስብ ከምንላቸው ስብራቶች የምንመድበው ነው። በተለይ ደግሞ የዳሌ ገንዳና ዳሌ ማቀፊያውን የሚያጠቁ በጣም ውስብስብ እና ሆነ አደጋዎች በጣም ውስብስብ ከምንላቸው አደጋዎች ውስጥ ነው። በአብዛኛው በከፍተኛ አደጋ የሚከሰቱ ስብራቶች በጊዜ ተሰርተው መስተካከል የሚችሉ ናቸው። ወደ ነበረ ቦታቸው መመለስ የሚችሉ ናቸው ማለት ነው። ነገር ግን ቅድም የነገርኩት ሁለተኛው አይነት በትንሽ መውደቅ የሚመጣ ወይንም በመሬት በእንቅስቃሴ መውደቅ የሚመጣው እድሜያቸው ጠና ያሉ ሰዎች ላይ በአብዛኛው ወደ መገጣጠሚያ ቅየራ መሄድ የሚያስፈልጋቸው ስብራቶች ናቸው ማለት ነው።
እንደው ለዚህ አሁን ቀደም ሲል ያሉን እድሜ ገፋ እያለ ሲሄድ ለሚመጣው አይነት የመገጣጠሚያ ችግሮች እንደው ይታወቃል መንስኤያቸው? መሰረታዊ ምክንያቱንም ማየት ጥሩ ስለሆነ ብዬ ነው እሱንም ማነሳው። ያው እንደሚታወቀው በእኛ ሀገር የመኖሪያ የእድሜ ጣሪያ እየጨመረ መጥቷል ከጊዜ ወደ ጊዜ። ከዛ ጋር ተያይዞ ስፋቱስ ምን ያህል ሊሆን ይችላል የሚለውንም እንድናየው ብዬ ነው።
በእኛ ሀገር አሁን ባለንበት ሁኔታ በእርግጥ በሀገር ደረጃ የተሰራ ጥናት የለም። ግን በሆስፒታል ደረጃ ከምናያቸው ስብራቶች በተለይ አሁን በጥቁር አንበሳ የምናያቸው ከአንድ አራተኛው ስብራቶች በላይ ይሄን አካባቢ ያጠቃሉ ማለት ነው። ያ ማለት ከአራት ሰው አንድ ሰው በዚህ አካባቢ ስብራት ተጎድቶ ይመጣል ማለት ነው እና ያ ትልቅ ቁጥር ነው። እና መንስኤዎቹ ዋና ለዚህ ተጋላጭ የሚያደርጉ የተለያዩ ምክንያቶች ሊሆኑ ይችላሉ። ለስብራቱ ግን of course የምናውቀው ነገር አለ። ለአደጋዎች ሲሆኑ ግልጽ ነገር ነው። እድሜያቸው ግን ጠና እያሉ ለሚመጡ ሰዎች ዋናው መንስኤ ከአጥንት መሳሳት ጋር ተያይዞ የሚመጣው ነገር ነው። እና አጥንት መሳሳት ጋር ተያይዞ ብቻውን ስብራት አይከሰትም። ሊከሰት ይችላል በተለያዩ አጋጣሚዎች፣ ግን በአብዛኛው ከመሳሳት ጋር ተያይዞ የሚመጡ ደግሞ ለመውደቅ ተጋላጭ የመሆን ነገር ወይንም ደግሞ ለ fall risk መኖር፣ የመውደቅ ተጋላጭነት የመኖር ሌላኛው ችግር ነው። ሁለቱ ሲገናኙ ነው እንግዲህ ይሄ ጠና ባለ እድሜያቸው ላይ የሚከሰተው ማለት ነው።
እንደው መገጣጠሚያዎቹ ላይ ቀደም ሲል ብግነትም እያሉ ሲጠቅሱልን ነበረ፣ የተለያዩት ክፍሎች ላይ ማለት ነው። ሌሎችም የጠቀሷቸው እጢን የመሳሰሉ ነገሮች አሉ። እነሱስ በምን ምክንያት ነው የሚከሰቱት? ምክንያታቸው እንደው ማየት ብንችል ጥሩ ይመስለኛል።
በእኛ ሀገር ደረጃ ከስብራት ቀጥሎ በብዛት የምናየው ሁለተኛው የመገጣጠሚያ ችግር የዳሌ ጭንቅላት መበስበስ የምንለው ወይንም በእንግሊዝኛው avascular necrosis የምንለው ነው። እሱ በጣም በርከት ያሉ ነገሮች ሊያመጡት ይችላሉ። በብዛት የምናያቸው ከመድኃኒትን በአግባቡ ካለመጠቀም ተከትለው ስቴሮይድ የምንላቸው መድኃኒቶች በተለያየ አጋጣሚ ለአስም ታካሚዎች ይሆናል፣ ለኩላሊት፣ ለተለያየ የቆዳ ችግር ወይም ለተለያዩ ችግሮች ሊሰጥ የሚችል መድኃኒት ነው። ያን አንዴ ጤና ባለሙያ ይሰጥና ከዛ በኋላ መፍትሄ ሲያገኙ ለነበራቸው ችግር እየተመላለሱ ያን መድኃኒት መጠቀም፣ ፋርማሲዎች እየገዙ መጠቀም ያለ አግባብ የተለመደ ነው። ከእሱ ጋር ተያይዞ የምናየው በጣም የተለመደ ችግር ነው። ሌላው ደግሞ HIV ጋር ተያይዞ እና HIV መድኃኒቶችም ለየት ያለ specific አንድ መድኃኒት አለ ለዚህ ተጋላጭ ሊያደርግ የሚችል፣ በሽታውም በራሱ ለዚህ ተጋላጭ ሊያደርግ ይችላል። ሌሎች ደግሞ ከሲጋራ ማጨስ ጋር ተያይዞ፣ አልኮል መጠጥ ጋር ተያይዞ ስብራቶችም በራሳቸው እንደዚህ የዚህን risk ሊያመጡ ይችላሉ፣ የጭንቅላት መበስበስን። ሌሎች ደግሞ በጣም በርከት ያሉ ምክንያቶች አሉ። ከደም ስር ችግር ጋር ተያይዞ ወይም ደግሞ የደም መርጋት ጋር ተያይዞ ሊከሰት የሚችል አለ። ይሄ በጥቂቶቹ በተለመደ መልኩ ከምናያቸው ችግሮች በጥቂቶቹ መንስኤዎቹ ይሄ ናቸው። የዳሌ መበስበስ፣ የዳሌ አንጓ ብግነት የምንለው ወይንም osteoarthritis የምንለው የእድሜ ጣራን ተከትሎ የሚመጣ ነው። ተጋላጭነት የሌላቸው ሰዎች ላይ ረዘም ያለ ጊዜ መገጣጠሚያውን በሚጠቀሙበት ሰዓት friction ስለሚመጣ ከዛ ጋር ተያይዞ ሰበቃ
እርስ በርሱ አጥንቱ ሊፋተግ ይችላል።
የመገጣጠሚያው ሰበቃ ብግነትን ሊያስከትል ይችላል። ሌሎች ችግሮች ያልናቸው ከዳሌ መገጣጠሚያው አፈጣጠርም ይሄ መንስኤነት ሊመጣ ይችላል። በሕክምናው DDH ወይም developmental hip dysplasia እንለዋለን። ማቀፊያውና ጭንቅላቱ ሲፈጠር እንደምናየው ይሄ ማቀፊያው ጎድጎድ ያለ ነው በአፈጣጠሩ። አንዳንድ ሰዎች ላይ ግን እንደዚህ ጎድጎድ ላይል ይችላል እና እቺ ጭንቅላቷ ሙሉ በሙሉ በዚህ ላይ እንደምናየው እንደዚህ ገብቶ ላይቀመጥ ይችላል። እና so dysplasia የምንለው spectrum ኡ ወይንም ደረጃዎቹ እቺ ጠፍጠፍ ከማለት ወይንም በደንብ ጭንቅላቱን ካለማቀፍ ጀምሮ እስከ ወልቆ እስከ መፈጠር ሊሆን ይችላል ማለት ነው። እና እነዚህ እድሜያቸው ጠናም ባይል ገና በወጣቶች በ20፣ በ30፣ በ40 ዓመት ባሉ ሰዎች ላይ ብግነት ሊያመጣ ይችላል የመገጣጠሚያን ማለት ነው። ሌሎች ደግሞ ከዘር ጋር ተያይዞ ከክብደት መጨመር እና መሰል ነገሮች ተጋላጭነት ሊኖራቸው ይችላል ማለት ነው።
አንዱ ካነሱልን ጉዳዮች መካከል ለዳሌ አጥንት ስብራት ከሚዳርጉ ምክንያቶች መሀል የአጥንት መሳሳት፣ እድሜያቸው የገፋ ብለውናል። እንደው በጾታ ከፋፍለን እንመልከተው እስቲ። እንደው ለዚህ ሁኔታ ጾታ ሴት መሆን እንደው የሚያበረክተው አስተዋጽኦ አለ ወይ? ከነ ምክንያቱ ብንመለከተው ጥሩ ነው ብዬ አስባለሁ።
አጥንት መሳሳት በጣም የሚያጠቃው እናቶቻችን ላይ ነው። በተለይ ደግሞ እድሜያቸው የወር አበባ መቆሚያና ከቆመ በኋላ ነው እንትን የሚለው። ከ40 ከ50 በላይ ሲሆኑ አጥንታቸው በጣም ለመሳሳት ተጋላጭ ይሆናል። ያ የሚሆንበት ምክንያት ከሆርሞን በተለይ ኢስትሮጅን ከምንለው ሆርሞን ጋር የተያያዘ ነው። ይሄ ኤስትሮጅን የምንለው ሆርሞን ለአጥንት metabolism ወይንም ካልሽየምን ከመያዝ ጋር የተያያዘ የራሱ ስራ አለው። ነገር ግን ይሄ ኤስትሮጅን መጠኑ ሲቀንስ ከእድሜ ከወር አበባ ከመቆም ጋር ተያይዞ እና ሌሎችም ሆርሞኖች መጠናቸው በሚዛባበት ጊዜ አጥንት ሊሳሳ ይችላል። ስለዚህ እናቶች ላይ ነው በጣም ተጋላጭ የሚሆኑት። ወንዶች ላይ እንደ እናቶች ቀደም እድሜያቸው ዘጌት ሊል ይችላል። ለምሳሌ ወደ 60 ወደ 70 አለፍ ሊል ይችላል ማለት ነው። ከዛ በተረፈ ደግሞ እንግዲህ እድሜ አጥንት በጣም የምናጠነክርበት ጊዜ peak የምንለው ወይንም ደግሞ ከፍተኛ የመጠንከሪያ እድሜው 30ዎቹን አለፍ ሲል እስከ 40ዎቹ ሊደርስ ይችላል። ግን በአብዛኛው 20ና 30ዎቹ እድሜ ላይ ነው።
የእድሜ ጉዳይ እንዳለው አብረው አንስተውልናል። በየትኛው እድሜ ላይ የአጥንት ጥንካሬ የበለጠ እየጨመረ ሊሄድ እንደሚችል ተነግሯል። እንደው እንደየሰው ሁኔታ እና እንደሚያደርገው እንቅስቃሴና ሌሎች ነገሮች ጋር ተያይዞ የመሳሳት ሁኔታ አብሮ ይመጣሉ ወይ የሚለውን ትንሽ ማየት ጥሩ ይመስለኛል።
አዎ፣ ከእድሜ በተጨማሪ እንዳልኩት ቅድም እንደጀመርነው ይሄ ከፍተኛ የአጥንት ጥንካሬ ደረጃ በ20ና በ30 ዓመት ያላደረሱ ሰዎች እድሜያቸው 40 50 በሚደርስበት ሰዓት የአጥንት more እየሳሳ እየሳሳ ነው የሚመጣው ማለት ነው። እንቅስቃሴ በደንብ የሚያደርጉ ሰዎች፣ physically ወይም በአካላዊ እንቅስቃሴያቸው ጥሩ የሆነ ሰዎች፣ አመጋገባቸው ጥሩ የሆነ ሰዎች፣ የካልሽየም ምንጭ የሆኑ ምግቦችን በአግባቡ ይመገቡ የነበሩ ሰዎች፣ የቫይታሚን ዲ ደግሞ በፀሐይ በደንብ exposure ወይንም ደግሞ ፀሐይ በደንብ ያገኙ የነበሩ ሰዎች ላይ አጥንታቸው በደንብ የመጠንከር ነገር ይኖራል። ነገር ግን እንቅስቃሴያቸው sedentary የምንለው ወይንም ደግሞ ብዙ አካላዊ እንቅስቃሴያቸው የሌለው ኑሮ የሚመሩ ሰዎች ላይ ደግሞ አጥንት መሳሳታቸው በጣም ከፍ ይላል። ስለዚህ እነሱ ላይ መሰበር ሊከሰት ይችላል ከመሳሳት ጋር ተያይዞ ማለት ነው።
እጢዎች ሲያነሱልን ነበረ። ቲቢም አጥንት ላይ ወይም መገጣጠሚያዎች አካባቢ ሊወጣ እንደሚችል ይነሳል። እነዚህ ነገሮችስ እንደው ችግር ያመጣሉ ወይ የሚለውን ነገር ማየት ጥሩ ነው።
አዎ፣ ያው እጢ ማንኛውም ቦታ ሊከሰት ይችላል። እንደ ሌላው የሰውነታችን ክፍል ዳሌ መገጣጠሚያ አካባቢ ያሉ አጥንቶችም ተጋላጭ ሊሆኑ ይችላሉ። ስለዚህ እነሱ በሚያጋጥሙበት ሰዓት በተለያየ እንደ እጢዋ ባህሪ የተለያየ ነገር ሊያስፈልገው ይችላል። ኢንፌክሽኖች ወይንም ደግሞ መመርቀዝ ከቲቢ ጋር ሊሆን ይችላል፣ ወይንም ደግሞ ከሌሎች ተህዋሲያን ጋር ተያይዞ የሚመጡ መመርቀዝ ኢንፌክሽኖች ይህንም ሊያጠቁ ይችላሉ ማለት ነው። የመጀመሪያው ሕክምና በተለይ አሁን ቲቢ ጋር የተያያዘ ከሆነ በረዘም ላለ ጊዜ በሚሰጥ መድኃኒት መታከም፣ የ anti TB ወይም ደግሞ የቲቢ መድኃኒትን በመውሰድ መታከም ይኖርበታል። በአብዛኛው ጊዜ ግን እጢ በሚከሰትበት ሰዓት ኦፕሬሽን ነው የሚያስፈልገው። ሌሎች ኢንፌክሽኖች ደግሞ በባክቴሪያ የሚመጡ ኢንፌክሽኖች በ surgery እና መድኃኒት ሁለቱም ተቀላቅሎ ነው መውሰድ የሚያስፈልገው። እነዚህ ችግሮች ግን በደንብ በጊዜው ካልታከሙ ይቆይና የዳሌውን ስራ ያስተጓጉለው መገጣጠሚያ መቀየር ሊያስፈልጋቸው ይችላል።
ምን አይነት ምልክት ሊኖረው ይችላል?
ስብራት በተመሳሳይ ምልክቶች ነው ያሉት። በአብዛኛው ዋናውና የምናስተውለው ነገር ህመም ነው። ህመምና ያን የተሰበረውን የአካል ክፍል ወይም እንዳለ የመገጣጠሚያ ማንቀሳቀስ አለመቻል፣ ተነስቶ መራመድ አለመቻል እና ከትዕዛዝ ውጭ መሆን ሊያስከስት ይችላል። ይሄ የስብራት ምልክት ነው። ከዛ በተረፈ ደግሞ እግር ሊያጥር ይችላል። የተሰበረው ክፍል ጡንቻዎች ስለሚጎትቱት አጠር ይላል። እንደዚህ normally ስንተኛ እንደዚህ እግራችን ቀጥ ብሎ ነው የሚተኛው። የተሰበረው part ግን እንደዚህ ሊተኛ ይችላል፣ መቆጣጠር ስለማይችሉ ማለት ነው። እነዚህ ምልክቶች ሊሆኑ ይችላሉ። ከዛ በተረፈ ደግሞ ለሌሎች ችግሮች ደግሞ በጣም ሰፊ ምልክቶች አሉ። በአብዛኛው ግን ችግሩ ሲጀምር በህመም ነው የሚጀምረው። ህመሙ ደግሞ እዚህ ዳሌያችን ፊት ለፊት ጋር ሊጀምር ይችላል። ያ ህመም ስሜት ወደ ጭናችን ወይም ጉልበት ላይ ደግሞ ሊሰማ ይችላል ስሜቱ። ህመሙ መጀመሪያ በትንሽ ይጀምርና እየባሰ እየባሰ በጊዜ ሂደት መንቀሳቀስን ከእግር ወደ ድጋፍ፣ ከድጋፍ ወደ ክራንች፣ ከክራንች ወደ ዊልቸር፣ ከዛ በደግሞ መንቀሳቀስንም ጭራሽ የማይችሉበት ሁኔታ ሊያደርስ ይችላል ማለት ነው።
መልካም። አሁንም ሌላ ጥያቄ ያሉ መስመር ላይ እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን። ጸጋዬ እባላለሁ ካሰላ።
እሺ፣ ጥያቄውን።
ይህ መገጣጠሚያ ላይ ስለምትወያዩ ነው ዶክተርን ለመጠየቅ የፈለግኩት።
እሺ፣ ይቀጥሉ።
እሺ፣ እና እኔ መገጣጠሚያ ሁለቱም እግሬ እዚህ ታፋዬ ላይ ወይም ሙሃሂት ይባላል መሰለኝ በተለምዶ፣ እና እዛ ላይ እንደ ውልቅ ይልብኛል ሁለቱም ግራና ቀኙ። እንደገና ዝቅ ብሎ ደግሞ ጉልበቴም ሁለቱን እዚህ በተለምዶ ሎሚው የሚባለው ወይም ይቺ ክዳኗ ላይ እሷን ለብቻ ያወልቅብኛል፣ ይወልቅብኛል። እና ሌላው ደግሞ የኩላሊት case አለብኝ። በዚህ እያያዝ ይሆን እሱ ወደዛ ይሄንን ሊያመጣብኝ ይሆን ብዬ እንደው ግራ ስለገባኝ ነው ወደ እናንተ የደወልኩት።
እሺ፣ ተጨማሪ ጥያቄ የለም፣ እናሰናብታቸው። እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉ። የእሳቸውን ጥያቄ እዚሁ ላይ ማየት ጥሩ ይመስለኛል። የምልክቶች ጉዳይ የተነሳ ስለነበረ እና አሁን እሳቸውም ወደኋላ ላይ ያነሱት ከሌላ የጤና ችግር ጋር ያለውን ተዛምዶ አብረን ማየት ስለምንችል ብዬ ነው።
እንግዲህ የእሳቸው ህመም ስሜት የፊት ለፊት ዳሌው አካባቢ እና የጭናቸው አካባቢና ጉልበታቸውም ላይ እንዳለ ስሜት ነው የሚነግሩን። በኋላም እንደነገሩን የኩላሊት ታካሚ እንደሆኑ የነገሩን። ቀደም ሲል እንዳነሳ ነውም የዚህ ችግር መንስኤው አንዱ ለሕክምና የሚሰጡ መድኃኒቶች ናቸው። የኩላሊት ታካሚዎች በራሱ የኩላሊት ችግር ከእሱ ጋር ተያይዞ የሚመጣ የዳሌ ችግር ሊኖር ይችላል። ከዛ በተረፈ ደግሞ ለኩላሊት ሕክምና የሚሰጡ መድኃኒቶች የዳሌ መበስበስን ወይም ሌሎች ተመሳሳይ ችግሮችን ሊያስከስት ይችላል እና እንደሚሉት ይሄ ያላቸው ችግር ከዳሌና ከጉልበታቸው ጋር የተያያዘ ይመስላል። ዳሌውን እንግዲህ በተለያየ ሁኔታ ሊጠቃ ይችላል ከሳቸው ካላቸው የጤና ችግር ጋር በተነሳ ማለት ነው። ስለዚህ ምናልባት የዳሌ ጭንቅላት መበስበስ ሊኖራቸው ይችላል። ያው ሕክምና ቦታ ሂደው መጀመሪያ አስፈላጊው ጥያቄና ምርመራ፣ በተለይ ደግሞ ራጅ ወይም ደግሞ በጣም የባሰ ደረጃ የደረሰ የመገጣጠሚያ ችግር ካልሆነ ተሎ እንዲታይ MRI ም ሊያስፈልጋቸው ይችላል ማለት ነው እና ታይተው በአግባቡ ሕክምና ሊያገኙ ይችላል።
መልካም። ቀደም ሲል ከነገሩን የዚህ የዳሌ አጥንት ወይም ጭንቅላት መበስበስ ጋር፣ ብግነት ጋር እና የመሳሰሉት ጋር የተያያዙት እንደው በአጭር ጊዜ ነው ምልክት የሚታየው ወይስ ዘግይቶ ነው የሚመጣው? እንደው ያመጣጡ ሁኔታስ በምን ያህል ጊዜ ነው ምልክቶቹ እየታዩ ሊመጡ የሚችሉት የሚለውን እንመልከተው እስኪ።
ከእጢ ጋር የተያያዘ ሲሆን ተሎ ነው፣ በአጭር ጊዜ ውስጥ ነው፣ በሳምንታትና በወራት የሚታይ ነው የሚሆነው። ከዳሌ ጭንቅላት እቺ ከጭንቅላቷ መበስበስ ጋር ተያይዞ የሚመጣው ሲጀምር ቀስ እያለ በትንሽ ህመም ነው የሚጀምረው። ጊዜ እየሄደ ሲመጣ ነው እየባሰ የሚመጣው ማለት ነው። እና እሱ ብዙ ጊዜ እንግዲህ ያለው እንትን ምንድን ነው፣ ራጅ ሲነሱ ራጅ ላይ ምንም ችግር ላይታይ ይችላል። በተለይ ይሄ መበስበስ የምንለው ከ1 እስከ 5 ደረጃዎች አሉት እና የመጀመሪያው ደረጃ የላይ ሲሆን ምንም አይነት የራጅ ላይ ምልክት ላያሳይ ይችላል እና በህመሙ ረዘም ያለ ጊዜ ሊሰቃዩ ይችላሉ ሳይታወቅ ችግራቸው ማለት ነው። በወራትና ወራት እያለፈው በመጡ ቁጥር ግን እየባሰ ይመጣና ሁለተኛ ሶስተኛ stage ሲደርስ ወይም ደረጃ ሲደርስ ሊታወቅ ይችላል። ያ ግን ከመድረሱ በፊት ተጋላጭ ያላቸው ታካሚዎች ላይ በተለይ MRI ቢታይ አንደኛው ደረጃም ላይ ገና እያለ ምልክት ሊያሳይ ይችላል።
ለምሳሌ የትኞቹ አይነት ሰዎች ናቸው በጣም ተጋላጭ ብለን ልናቸው የምንችለው?
ለምሳሌ ቅድም እንዳልኩት ስቴሮይድ የሚወስዱ የአስም ታካሚዎች፣ የኩላሊት ታካሚዎች፣ ካንሰር ጋር ተያይዞ ደግሞ ኬሞቴራፒ የሚወስዱ ታካሚዎች፣ ከዛ በተረፈ ደግሞ በጣም የማጨስ፣ የአልኮል መጠጥ ባህሪ ወይም ልምድ ያላቸው ሰዎች፣ የስኳር ታካሚዎች፣ ሌሎችም ትንሽ ከሌሎች ሰዎች በተለየ ተጋላጭነታቸው ከፍ ያለ ነው። ከዚህ በፊት ደግሞ ዳሌ አካባቢ አደጋ የነበራቸው ሰዎች፣ ስብራት ሆነ ሊሆን ይችላል ወይንም ወልቆ ወደ የተመለሰላቸው መገጣጠሚያው ሰዎች ሊሆኑ ይችላሉ። እነዚህ ተጋላጭነታቸው ከፍ ያሉ ሰዎች ናቸው እና እንደገና ከዛ በተረፈ ደግሞ ከመድማት ወይንም ከመርጋት ከደም መርጋት ጋር የተያያዘ ችግር ያላቸው ሰዎችም ተጋላጭ ናቸው እና እነዚህ ሰዎች ላይ MRI እና አስፈላጊ ምርመራዎች በጊዜ ቢደረግ ሳይብስ ማወቅ ይቻላል ችግሩ።
ስለዚህ ህመሙ ባይኖርም ይሄንን ማድረግ ጠቃሚ ነው ለነሱ ማለት ይቻላል።
ህመሙ ሳይኖር እንኳን ማድረግ screening የምንለው ያን ያክል አስፈላጊ ላይሆን ይችላል። ነገር ግን ህመም በሚጀምርባቸው ሰዓት አዎ ገና አንደኛ ሁለተኛ ደረጃ ባለበት ሰዓት ወደ ሶስትና ከዛ በላይ ሳይሄድ ቢታወቅ መገጣጠሚያ መቀየር ሳይደርስ ሌሎች የሚደረጉ ቀዶ ሕክምናዎች እና ሌሎች መድኃኒቶች አሉ እንዳይብስ መከላከል የምንችልባቸው መንገዶች ማለት ነው።
አነስተኛ ደረጃ ሲሆን መልካም። አሁንም ሌላ ጥያቄ እናስተናግድ። ሄሎ፣ ጤና ይስጥልን።
አቤት፣ አብሮ ይስጥልን።
እንዴት ዋሉ?
ጌታ ይባረክ። ደህና ነን። ደህና ኖት?
ደህና ነን ይመስገን። እስኪ
ወንድሙ ለላጎ ይባላለሁ ከሀዲያ ዞን ከባደዋቸው ወረዳ።
እሺ።
የዛሬ 6 ዓመት አካባቢ ነው ትንሽ በጥይት የሆነ ወገብ መመታት
ትንሽ
ጉዳት የደረሰብኝ።
ድምጽ ጥራት ይጎለዋል። እስቲ ቦታ እየተንቀሳቀሱ እንደገና ይነግሩናል።
እሺ፣ የሆነ የጥይት ምት ወገብ ላይ ደርሶኝ ዳሌ ላይ ደርሶኝ ትንሽ በመሀል መገጣጠሚያ አካባቢ ላይ የሆነ የመሰማት ሂደትም አለኝ። ከዛ የተነሳ አንዳንድ መቀመጥ መነሳት ላይም አንዳንዴ ይሰማኛል። ትንሽ ዳገት ቁልቁላት እግር በማውረድ በማንሳትም እኔ የሚሰማኝ ህመሞች አሉኝ። ስለዚህ ዶክተርን ለመጠየቅ ፈልጌ ነው።
ተጨማሪ ሀሳቦች ሊነግሩን ይችላሉ? ምናልባት መቼ እንደጀመረ እንዴት እንደነበረ
እና የህመም ስሜቱም የት ላይ እንደሆነ በደንብ ቢያብራሩ።
አዎ፣ መሀል እዚህ ዳሌ አካባቢ ላይ ነው ጉዳት የደረሰብኝ።
ፊት ለፊት ነው? ከጎን ነው? ከኋላ ነው?
ከኋላ መሀል ላይ ነው።
መሀል፣ እሺ።
መሀል ላይ ነው። ትንሽ ደም ስር አካባቢ ደም ስሮችን ነው ያኔ የተመታሁት።
ከዛ በኋላ ከታከምኩ በኋላ መዳን ድኜ ነበር።
በምንድን ነው የታከሙት?
በሆስፒታል ነው የታከምኩት።
ኦፕሬሽን ተደርጎ ነው ወይንስ እንዲሁ ነው?
ያለ ኦፕራሲዮንም ነው እንዲህ እንትን የታከምኩት።
ስብራት ነበረው ተባለ ወይስ?
ስብራትም አልነበረም። ያኔ ግን ከወገብ በታች ትንሽ እንደ ሽባ አደረገኝ።
እሺ።
ወገብ በታች ያኔ እንደ ሽባ አድርጎኝ ነበር። በኋላ ከሕክምና በኋላ ዳናውን በኋላ ግን አንዳንዴ እየተነሳ እየተነሳ የህመም ስሜቶች እንትን አሉ።
እናሰናብታቸው። በቂ መረጃ አግኝተናል። እናመሰግናለን። ጠያቂያችን ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። መልካም። የሳቸው ጥያቄ እዚሁ ላይ ማየት ጥሩ ይመስለኛል።
የእሳቸውም እንግዲህ ከ neurosurgery ችግር ጋር የተያያዘ ነው። አጥንት ሕክምና ስንል በተለይ ደግሞ ይሄ ዳሌ ስንል የሚያካትታቸው part ኦች ይሄ ከወገብ በላይ ያለው lumbar የምንለው region የአከርካሪ part እሱን አያካትትም። አሁን እሳቸው የሚነግሩኝ እዛ ጋር የተጠቁ ነው የሚመስለው እና ይሄ sacrum የምንለው ይሄ የዳሌ ገንዳው እና ከሱ በታች ያሉትን ነው የምናወራው እና የእሳቸው ችግር ከላይ ያለና ያ ደግሞ ከነርቭ ጋር የተያያዘ ችግሮች እንደነበሯቸው ነው ያወሩ ማለት ነው። እና neurosurgeon ወይም ደግሞ የ spine specialist አከርካሪ
የአከርካሪ አጥንትና ከዛ ጋር ተያይዞ የቀዶ ሕክምና የሚሰሩ ባለሙያዎች አሉ። እነሱ ጋር የበለጠ የተሻለ ይሆናል ማለት ነው። ይሄ እንደዚህ አይነት ሀሳቦች ለው ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን።
እስኪ ጥያቄ ሀሳቦን እንስማ። በተለይ ከዳሌ መገጣጠሚያ ጋር በተያያዘ ያለውትን።
እሺ፣ እኔ ህመም ያለኝ በዳሌ በቀኝ ዳሌን እና ወገብን የሚያገናኘው ክፍል ላይ ነው እና ይሄ አጥንቱ ቀጭን ነው ተብያለሁ፣ በቀኝ በኩል ያለው እና ያ አጥንት አንዳንዴ ሲያመኝ ወገቤን ድረስ ያመኛል፣ ወደዚህ ወደ ማህፀኔ ይመጣል። በእርግጥ ሐኪምም ታይቻለሁ። ያለኝ ውጤት ግን ያ የአጥንት መቅጠን ነው ያን ህመም ያመጣብሽ፣ ወደ ወገቤም ይመጣል ህመሙ እና ምንድን ነው ችግሩና መፍትሄውን ለመጠየቅ ነው።
እድሜዎትን ይነግሩ?
እድሜ 34።
እሺ፣ እናመሰግናለን። ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉ። ጥሩ፣ እዚሁ ላይ ማየት ጥሩ ነው አይደል? እሺ።
ቅድም ካልናቸው በተፈጥሮ ሊሆን ይችላል ወይንም ደግሞ በእድገት ሂደት ላይ የተለያዩ ችግሮች በሚያጋጥሙበት ሰዓት መገጣጠሚያውን ወይንም አጥንቱን እሳቸው እንዳሉት የመሰለል ነገር ወይንም ደግሞ የመቅጠን ነገር አጥንቱን ደግሞ በአግባቡ እድገቱን እንዳያካሂድ ሊጎዳው ይችላል ማለት ነው። እና ያ እንግዲህ አጥንቴ ከግራው ይልቅ የሳሳ ነው ወይንም ያነሰ ነው በመጠኑ ማለት ነው። ይሄ የቀጠነ ነው አጥንቱ ነው የሚሉት እንግዲህ እሱ በተለያዩ ምክንያት ሊመጣ ይችላል። እሱ በሚቀጥንበት ሰዓት ይሄኛውና ይሄ በቀኝ በኩል ያለውና በግራ በኩል ያለው የአጥንታቸው እንትን ልዩነት ይፈጥራል። ያ ልዩነት በሚኖርበት ሰዓት ምንድን ነው የሚሆነው? እንደዛኛው እግራቸው ይሄኛው እግራቸው ጫናውን በደንብ መሸከም አይችልም ማለት ነው፣ የሰውነታቸውን ጫና እና ያለ እድሜው የመበላትና ብግነት የምንለውን ነገር 30ና 40 ባሉበት እድሜ ላይ ሊያስከትል ይችላል ማለት ነው። እና ከዛ በተረፈ ደግሞ ጡንቻ ይሄ ሲሳሳ አጥንቱ ብቻ ሳይሆን ዙሪያውም ያሉት ጡንቻዎች የመሰለል ነገር ሊኖር ይችላል እና መስነፍ ነገር ሊኖር ይችላል እና መገጣጠሚያ አካባቢ ያሉ ጡንቻዎች በሰነፉ ቁጥር ደግሞ ጫናው የሚሆነው መገጣጠሚያ ላይ ነው። ስለዚህ ያ ችግር መገጣጠሚያው ላይ ይሆናል። አንድ መገጣጠሚያ ዳሌ ደግሞ መገጣጠሚያው ላይ ችግር ሲኖር ያ ችግር ጉልበትንም ሊያጠቃ ይችላል። ከጉልበት በላይ ደግሞ ከዳሌው በላይ ደግሞ ወገባቸውንም ሊያጠቃ ይችላል ማለት ነው እና እንደ ህመም ደረጃው እና እንደ እግራቸው ቁመትና እንትን ሕክምናው ይለያያል። በጣም እየባሰ ሲመጣ ግን ዘለቄታዊ መፍትሄ የሚሆነው መገጣጠሚያቸውን መቀየር ሊሆን ይችላል።
ጥሩ፣ ስለ ሕክምናዎቹ እናንሳ እስኪ። የዳሌ አጥንት ስብራት በሚያጋጥም ጊዜ ምን ምን ሕክምናዎች ሊደረጉ ይችላሉ? ማለት እንደ ስብራቱ መጠን አይነት የሚለያይ ሊሆን ከቻለ እናየዋለን።